ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የጥር 8 2017 የሰዓቱን መረጃዎች ይዘናል። በሂጃብ ጉዳይ ምላሽ ለመስጠት ፍርድ ቤት እንዲቀርቡ ታዘዙ። ዳኞችን ከችሎት እያነሱ ማሰሩ ቀጥሏል ሲል የአማራ ክልል ዳኞች ማህበር አስታወቀ። በአዲስ አበባ ኮሪደሮች ላይ የሚጠየቀው የመኪና ማቆሚያ ዋጋ የህብረተሰቡን አቅም ያላገናዘበ እንደሆነ ተገለጸ። ኢትዮጵያውያን በፖሊስ ላይ ያላቸው እምነት እጅጉን ዝቅ ያለ መሆኑን አንድ ጥናት አመለከተ። ከእስራኤልና ሐማስ የተኩስ አቁም ስምምነት በኋላ በጋዛ ጥቃት መፈጸሙ ተሰማ። የአክሱም ከተማ ወረዳ ፍርድ ቤት የትግራይ ክልል ሙስሊም ሴት ተማሪዎች ሂጃብ ለብሰው ትምህርት ቤት እንዳይገቡ የከለከሉ አምስት ትምህርት ቤቶች በቀረቡባቸው ክሶች ላይ ምላሽ እንዲሰጡ አዘዘ። የትግራይ ክልል እስልምና ጉዳዮች ጠቅላይ ምክር ቤት በአክሱም ከተማ 159 ሙስሊም ሴት ተማሪዎች በሃይማኖታዊ ልብሳቸው ምክንያት ትምህርት ቤት እንዳይገቡ መታገዳቸውን ተከትሎ ትምህርት ቤቶቹን ከሷል። አቤቱታውን የተመለከተው የአክሱም ከተማ ወረዳ ፍርድ ቤት ሙስሊም ሴት ተማሪዎች ሂጃብ ለብሰው ትምህርት ቤት እንዳይገቡ የሚከለክለውን መመሪያ ጥር 6 ቀን 2017 ዓ.ም በዋለው ችሎት ታግዶ እንዲቆይ ወስኗል። መመሪያው በተማሪዎች ላይ ሊመለስ የማይችል የመብት ጥሰት ሊያስከትል እንደሚችልም ጠቁሟል። መመሪያውን አስተላልፈዋል የተባሉት አምስቱ ትምህርት ቤቶች ጥር 16 ቀን 2017 ዓ.ም ፍርድ ቤት ቀርበው ቃላቸውን እንዲሰጡ ትዕዛዝ ማስተላለፉን ዶይቼ ቬለ በዘገባው ጠቅሷል። በሌላ ዜና የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በነገው ዕለት የሚካሄደው ሰላማዊ ሰልፍ መራዘሙን ገለጸ። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም በሙስሊም ተማሪዎች ላይ እየደረሰ ያለውን በደል አስመልክቶ ሊያካሂድ የነበረውን ሰላማዊ ሰልፍ ከጥምቀት በዓል ጋር በተያያዘ ሰልፉን ለጥር 13 2017 ዓ.ም ማራዘሙን አስታውቋል። ከፍተኛ ምክር ቤቱ አክሎም መላው የትግራይ ሕዝብ የእህቶቻችሁንና የልጆቻችሁን መብት ለማስከበር ማክሰኞ ጥር 13 በጠራነው ሰላማዊ ሰልፍ ላይ በመገኘት ከተገፉት ጎን በመቆም ድምፃችሁን እንድታሰሙና የፍትህ ጥሪ እንድታደርጉ ሲል በአክብሮት ጥሪ አቅርቧል ሲል የዘገበው ሀሩን ሚዲያ ነው። ዳኞችን ከችሎት እያነሱ ማሰሩ ቀጥሏል ሲል የአማራ ክልል ዳኞች ማህበር አስታወቀ። በአማራ ክልል ዳኞችን ከችሎት እያነሱ ማሰር እንዲቆም ቢጠየቅም ችግሩ ከቀድሞ ቢቀንስም እስራቱ ቀጥሏል ሲል የአማራ ክልል ዳኞች ማህበር ተናግሯል። ማህበሩ ከሕግ ውጭ ተይዘው ፍርድ ቤት ሳይቀርቡ 4 ወር የሞላቸው ዳኞች መኖራቸውንም ጠቅሷል። ኢትዮጵያ ፈርማ ባጸደቀቻቸው ዓለም አቀፍ ሕጎች ሆነ በሕገ መንግስቱ ተጠርጣሪዎች በፍርድ ቤት መቅረብ የሚኖርባቸው በ48 ሰዓታት ውስጥ ነው። በክልሉ የታሰሩ ዳኞች ግን ፍርድ ቤት ሳይቀርቡ 3 እና 4 ወራት ሆኗቸዋል። ይህም አደገኛ የሰብአዊ መብት ጥሰት ነው ብለን እናምናለን ሲሉ የማህበሩ ተጠባባቂ ፕሬዝዳንት አቶ ብርሃኑ አሳሳ ተናግረዋል። በተለይም ከዳኝነት የስራ ባህሪና ከዳኝነት ነጻነት መርህ አንጻር ይህ ተግባር በእጅጉ ከሕግ የሚጣረስ ነው ይላሉ አቶ ብርሃኑ። ዳኞች ከችሎት ጭምር እየተወሰዱ ሲታሰሩ አብዛኞቹ የታሰሩበት ምክንያት እንኳን አልተነገራቸውም ተብሏል። በእኛ በኩል ግን እንደታዘብነው ዳኞች እየታሰሩ ያሉት በነጻነት እንዲሰሩ በተሰየሙበት የዳኝነት ሙያ በሰጡት ፍርድ ምክንያት ነው ብለዋል አቶ ብርሃኑ። በክልሉ 9 ዳኞች በአሁኑ ወቅት በእስር ላይ መሆናቸውንም የአማራ ክልል ዳኞች ማህበር ተጠባባቂ ፕሬዝዳንት አቶ ብርሃኑ ጠቁመዋል። በዳኞች ላይ ከሕግ ውጭ የሚፈጸሙ እስራቶች የፍትህ ስርዓቱን አደጋ ላይ የሚጥሉ ናቸው ብለዋል። የዳኞች መታሰር የዳኝነት ነጻነትን ከመጋፋት ባሻገር እንደ አጠቃላይ በፍትህ ስርዓቱ ላይ አመኔታ ማሳጣትን ያመጣል ብሏል ማህበሩ። የዳኝነት ነጻነት መከበር ለሁሉም ነገር መሰረት ነው ያለው ማህበሩ ዜጎች በስርዓተ መንግስት እንዲተማመኑም ይረዳል ሲል አስረድቷል። በተለይ የአማራ ክልል ያለበት ሁኔታ ስለሚታወቅ በውጣ ውረድ ውስጥ አልፈው ፍትህ ፈልገው የሚመጡ ዜጎች የዳኞችን መታሰር ሲመለከቱ በተቋሙ ላይ እምነት እንዲያጡ ሊያደርግ ስለሚችል እስራቱ እንዲቆም፣ የታሰሩትም እንዲፈቱ ማህበሩ ጠይቋል። ዳኞች ከችሎት ተነስተው እንዲታሰሩ ሲደረግ አብዛኞቹ የታሰሩበት ምክንያት አልተገለጸላቸውም ሲል የአማራ ክልል ዳኞች ማህበር አስረድቷል። ዳኞቹ ተወስደው የታሰሩት አብዛኞቹ ከችሎት፣ ከመኖሪያ ቤታቸውና ከመንገድ ላይ ነው። በጉዳዩ ላይ የክልሉን መንግስት ሀሳብ ለማካተት በተደጋጋሚ ያደረግነው ሙከራ አልተሳካም ያለው ይህንን ዘገባ የሰራው ሸገር ኤፍኤም 102.1፣ ይሁንና የኢትዮጵያ ሰብአዊ መብቶች ኮሚሽን ከሳምንታት በፊት ለክልሉ ፕሬዝዳንትና ለክልሉ ምክር ቤት አፈ ጉባኤ በጻፈው ደብዳቤ ችግሩ መኖሩን አረጋግጫለሁ ብሏል ሲል ዘግቧል።
ከደብዳቤው ላይ እንደተመለከተውም በፍርድ ቤት ስራ ላይ የአስፈጻሚው አካል ጣልቃ ገብነት መኖሩን ኢሰመኮ አረጋግጧል፣ እንዲቆምም ጠይቋል ሲል አክሎበታል። ኢትዮጵያውያን በፖሊስ ላይ ያላቸው እምነት እጅጉን ዝቅ ያለ መሆኑን አፍሮ ባሮሜትር የተሰኘው አህጉራዊ የሕዝብ አስተያየት ሰብሳቢ ተቋም ያካሄደው የዳሰሳ ጥናት አመለከተ። የፌዴራል መንግስቱ ወንጀልን በመቀነስ ረገድ ባለው ሚና ላይ ብዙሃኑ ዜጎች ጥርጣሬ እንዳላቸውና የመንግስት ወንጀል የመቀነስ መዝገብ ባለፉት 3 ዓመታት በ7% መቀነሱን ጥናቱ ጠቅሷል። በጥናቱ ከተካተቱት ዜጎች 43 በመቶዎቹ በፖሊስ ላይ እምነት የለንም ሲሉ፣ 46 በመቶዎቹ ደግሞ በመኖሪያ ቤቶቻቸው ዙሪያ ለመንቀሳቀስ እንኳን እንደሚሰጉ ተናግረዋል ተብሏል። በመኖሪያ አቅራቢያም ሆነ በቤት ውስጥ ወንጀል ይፈጸምብናል የሚለው የዜጎች ስጋት ባለፉት 3 ዓመታት በ4% መጨመሩንም የዳሰሳ ጥናቱ አመልክቷል። ዘገባው የዋዜማ ነው። በአዲስ አበባ ኮሪደሮች ላይ የሚጠየቀው የመኪና ማቆሚያ ዋጋ የህብረተሰቡን አቅም ያላገናዘበ እንደሆነ አንድ ጥናት ማመላከቱ ተገለጸ። በዚህም ጥናት በፒያሳ፣ በቦሌ፣ በ4 ኪሎ ያሉ አራት የኮሪደር መንገዶች ላይ ባሉ የመኪና ማቆሚያዎች ላይ ትኩረት የተደረገ ሲሆን በቀን አሽከርካሪዎች ከ41 እስከ 140 ብር ድረስ ለመኪና ማቆሚያ ወጪ እንደሚያደርጉ ተመላክቷል። እንዲሁም አሽከርካሪዎቹ በቀን ለመኪና ማቆሚያ የሚያወጡት ብር አቅማቸውን ያላገናዘበ እንደሆነ ተናግረዋል። አንድ ወር የፈጀው ጥናት በእነዚህ ኮሪደር መንገዶች የእግረኛም ሆነ የመኪና ፍሰቱ ቀልጣፋ መሆኑን ከ400 የጥናቱ ተሳታፊዎች 65% የሚሆኑት የገለጹ ቢሆንም የመንገድ የኮሪደር ልማቱ የእግረኛና የመኪና መጨናነቅን ቀንሷል ብሎ ቢያመላክትም ከንግድ ሱቆችና ከመኖሪያ ቤቶች መፍረስ እግረኛንም ሆነ የመኪናን ቁጥር ከመቀነሳቸው ጋር ያያያዘው ነገር የለም ተብሏል። ጥናቱን ያጠኑት ሻካ አናላይቲክስ ከዓለም አቀፍ የቢዝነስ ልማት ጋር በመተባበር ሲሆን የቢዝነስ ልማቱ በኢትዮጵያ ዳይሬክተር አቶ ጳውሎስ አሰፋ ጥናቱ ያተኮረባቸው ኮሪደሮች ከፒያሳ 4 ኪሎ፣ ከ4 ኪሎ እንግሊዝ ኤምባሲ፣ ከ4 ኪሎ ቦሌ ድልድይና ከሜክሲኮ ሳር ቤት እንደሆነና አጠቃላይ ጥናቱ አንድ ወር ፈጅቷል ማለታቸው ተገልጿል። ዘገባው የአዲስ ማለዳ ነው። ከእስራኤልና ሐማስ የተኩስ አቁም ስምምነት በኋላ በጋዛ ጥቃት መፈጸሙ ተሰማ። እስራኤልና ሐማስ ተኩስ ለማቆምና ታጋቾችን ለመልቀቅ መስማማታቸው የጦርነቱ ሰለባ ለነበሩት ፍልስጤማውያንና እስራኤላውያን የመጀመሪያው የሰላም ተስፋ ምልክት ተደርጎ ተወስዷል። ለወራት በኳታር፣ ግብፅና በዩናይትድ ስቴትስ ሸምጋይነት የተሳካው ይኸው ስምምነት የእስራኤል ኃይሎች ቀስ በቀስ ከጋዛ ሰርጥ የሚወጡበትን የ6 ሳምንታት የመነሻ የተኩስ አቁም አካቷል። በዚህ ጊዜ ውስጥ ሐማስ ከያዛቸው ወደ 100 ከሚደርሱ ታጋቾች 33ቱ ሲለቀቁ በምትኩ እስራኤል ደግሞ ፍልስጤማውያን እስረኞችን ትፈታለች። የኳታር ጠቅላይ ሚኒስትር ሼህ መሐመድ ቢን አብዱልራህማን አልታኒ ትላንት እንደተናገሩት ተኩስ አቁሙ ተግባራዊ የሚሆነው ከፊታችን እሁድ ጀምሮ ነው። ከሸምጋዮቹ አንዷ የሆነችው የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ስምምነቱ የጋዛውን ጦርነት ለማስቆም፣ ለሲቪል ፍልስጤማውያን እጅግ አስፈላጊ የሆነውን እርዳታ በብዛት ለማስገባትና ከ15 ወራት በላይ የታገቱት ሰዎች ከቤተሰቦቻቸው ጋር እንዲገናኙ ለማድረግ እንደሚያስችል ተናግረዋል። እስራኤል ስምምነቱን በይፋ የምትቀበለው የሀገሪቱ የጸጥታ ካቢኔና መንግስት ዛሬ በሚሰጡት ድምፅ ካጸደቁት በኋላ ነው። ምንም እንኳን በጠቅላይ ሚኒስትር ቤንያሚን ኔታንያሁ መንግስት ውስጥ ያሉት አክራሪዎች ቢቃወሙም ስምምነቱ ዛሬ ይጸድቃል ተብሎ እንደሚጠበቅ ተዘግቧል። የሁለቱም አካባቢዎች ሕዝብ በስምምነቱ የተሰማውን ደስታ ገልጾ ሳያበቃ ስምምነቱ ይፋ በተደረገ በሰዓታት ውስጥ የእስራኤል ጦር ኃይል ትላንት በጋዛ ጥቃት መፈጸሙን ነዋሪዎችና ባለስልጣናት ተናግረዋል። እስራኤል እንዳለችው ደግሞ የጋዛ ሚሊሻዎች ዛሬ ወደ እስራኤል ሮኬቶች ተኩሰዋል። የእስራኤል ሐማስ ስምምነት ለሁለቱ ወገኖች ሰላም ተስፋ ፈንጣቂ ቢባልም ጦርነቱ ሙሉ በሙሉ እንዲያበቃ ማድረጉን ግልጽ አይደለም። ጦርነቱ ካፈናቀላቸው ፍልስጤማውያን ምን ያህሉ ወደ መኖሪያቸው መመለስ እንደሚችሉም ሆነ ከጦርነቱ በኋላ ጋዛን ማን እንደሚያስተዳድር እስካሁን የታወቀ ነገር የለም። ዘገባው የዶይቼ ቬለ ነው።